13ኛ ሐዲስ عن أبي موسى الأشعري رضي الله عنه ከአቢ ሙሳ አልአሽዓሪ رضي الله عنه በተዘገበ ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم ይላሉ፣ المؤمن للمؤمن አንድ ሙእሚን ለሌላኛው ሙእሚን كالبنيان እንደ ግንብ ነው። يشد بعضه بعضا ከፊሉ ከፊሉን ያጠነክራል ማለት ነው። نعم አንዱን ብሎኬት ታስቀምጠ ሲሚንቶ አድርገበት ሌላውን ስታስቀምጥ የታችኛው የላይኛውን ምን ያደርገዋል? ይደግፈዋል፣ ያጠነክረዋል። ልክ እንደ ግንብ ማለት ነው። ግንብ ተገንብቶ ሲያልቅ ያንን ማንም የሚደረምሰው የለም ማለት ነው። ማንም የሚያፈርሰው የለም። ሙእሚን ለሙእሚኑ ልክ እንደዛ ነው ማለት ነው። ወሸበከ በይነ አሳቢዕሂ ነቢ صلى الله عليه وسلم ጣታቸውን አቆላለፉና ሙእሚን ለሙእሚን ልክ እንደዚህ ነው አሉ። አንደኛው በአንደኛውን እጅ ጣት በሌላኛው ጣት አቆላልፈው ምን አሉ? ሙእሚን ለሙእሚን እንደ ግንብ ነው፣ አንዱ አንዱን ያጠነክራል ማለት ነው። አንዱ አንዱን ያጠነክራል። ስለዚህ የሙእሚን ባህሪ ነው። هذا الحديث هذا حديث عظيم ይህ ሐዲስ በጣም ታላቅ የሆነ ሐዲስ ነው። فيه الخبر من النبي صلى الله عليه وسلم عن المؤمنين ስለ ሙእሚኖች በዚህ ሐዲስ ውስጥ እናገኛለን። أنهم على هذا الوصف መለያቸው ባህሪያቸው ይሄ ነው። እንግዲህ እኛ ራሳችንን እንፈትሽ በዚህ አንጻር ማለት ነው። ከዚህ አንጻር ራሳችንን እንፈትሽ። ለሙእሚን ወንድሞቻችን ያለን ክብር፣ ለሙእሚን ወንድሞቻችን ያለን ፍቅር፣ ለሙእሚን ወንድሞቻችን ያለን መርዳትና መተባበር ምን ይመስላል? አንዳችን አንዳችንን ገበና ለመሸፈን ምን ያህል ነው ጥረት የምናረገው? አለመተማማታችንስ? እነዚህ ሁሉ ነገሮች ይገባሉ። ወየተضመኑ الحث منه على مراعاة هذا الأصل ይህንን መሰረታዊ የሆነ ጉዳይ መጠበቅ እንዳለብን መንከባከብ እንዳለብን ከነቢ صلى الله عليه وسلم የመጣ መልእክት ነው። ወአን የኩኑ ኢኽዋናን ሙተራሒሚን የሚተዛዘኑ ወንድማማቾች መሆን አለብን። ሙተሓቢና የሚዋደዱ መሆን አለብን። ሙተዓጢፊና ለአንዳችን ለአንዳችን የሚራሩ መሆን አለብን። يحب كل منهم للآخر ما يحب لنفسه ለራሱ የሚወደውን ለሌላኛው የሚወድ መሆን አለብን። ሐፍዘነዋል ሐዲሱን፣ ግን ለራሳችን ጥቅም ሲሆን እንጠቀምበታለን። ለሌላው ጉዳይ ሲሆን ደግሞ አይ ይሄ ሐዲስ ሰነዱ መታየት አለበት ማለት ነው። ናም ይሄ አይነት አካሄድ መኖር የለበትም። ስለዚህ ሙእሚን ማለት ምንድነው? ለራሱ የሚወደውን ለሙእሚን ወንድሙ የሚወድ ነው። ክብር ለራሱ የሚወድ ከሆነ ሙእሚን ወንድሙን ያከብራል። ጥቅም ለራሱ የሚወድ ከሆነ ሙእሚን ወንድሙ ጥቅም እንዳያጣ አያረግም ማለት ነው። እንቅልፍ የሚያጣ ሰው አለ እኮ ሙእሚን ወንድሙ ስለተጠቀመ ውጤት ስላገኘ ጥሩ ደረጃ ላይ ስለደረሰ እንቅልፍ የሚያጣ ሰው አለ። ገና የሚናደድ ሰው አለ ስለ ሙእሚን ወንድሙ አንድ ኸይር ነገር ሲሰማ ማለት ነው። ያ መሆን የለበትም። ባረከላሁ ፊኩም። ስለዚህ يحب كل منهم للآخر ما يحب لنفسه አንደኛው ለራሱ የሚወደውን ለሌላኛው ሊወድ ويسعى في ذلك። ሱብሃንአላህ መውደድ ብቻ ሳይሆን ያ ሙእሚን ወንድሙ ያንን ኸይር ነገር እንዲያገኝ የበኩሉን ጥረት ማድረግ አለበት ማለት ነው። ይሄ ነገር ስለማን ነው የሚያወራው? ናም እንዲህ አይነት ሙእሚኖች የት ነው ያሉት? ራሳችንን ልንጠይቅ የሚገባን ጉዳይ ነው ማለት ነው። ይሄ ነው እንግዲህ احرص على ما ينفعك ማለት በሚጠቅምህ ነገር ላይ ተንቀሳቀስ፣ ተሯሯጥ ማለት እኮ ይሄ ነው። نعم وأن عليهم مراعاة المصالح الكلية الجامعة لمصالحهم كلهم። ሁል ጊዜ ሙእሚኖች ማድረግ ያለባቸው ምንድነው? እሱ ጠቅላይ የሆኑ መስለሓዎችን ጠቅላይ የሆኑ ለሙእሚኖች የሚጠቅሙ የሆኑ ጉዳዮችን ትኩረት መስጠት አለባቸው ማለት ነው። الجامعة لمصالحهم كلهم ሁሉንም ሙእሚኖች በሚጠቅሙ ነገሮች ላይ የግል ጥቅሞችን ብቻ ትኩረት ከመስጠት ይልቅ ሁሉንም ሙእሚኖች የሚያካትት ሁሉም ሙእሚኖች ሊጠቀሙበት የሚችሉ ጉዳዮች ላይ ትኩረት መስጠት አለባቸው። ወአን የኩኑ ዐላ ሀዘ ልወስፊ በዚህ አይነት ባህሪ ላይ ሊሆኑ ይገባቸዋል። ፈኢነ البنيان المجموع من أساسات وحيطان محيطة አንድ ግንብ በምንልበት ጊዜ ግንብ ግንብ የሚሆነው መቼ ነው? መሰረት ሲጣልለት ነው። መሬቱ ተቆፍሮ በደንብ መሰረት ሲጣል ነው።
ከዚያስ በኋላ በዙሪያው ደግሞ የሚገነቡ ግንቦች አሉ፣ አጥር አለ፣ ወይም ደግሞ ያንን መሰረት ላይ የተጣለ ግድግዳ አለ ማለት ነው። ሙሒጠቱን የሚያካብብ የሆነ ማለት ነው። ኩልያ ወሒጣኑን ቱሒጡ ቢልመናዚል ልሙክተሳ። እነዚህ ሁለት አይነት ግድግዳዎች አሉ። አንደኛው ምንድን ነው? ግቢ ነው። የሰው ልጅ አይተሃል አይደለም እንዴ? ቆንጆ ቤት ሲሰራ ትልቁ የሚያስጨንቀው ነገር ምንድን ነው? እሱ ትልቁ የሚያስጨንቀው ነገር የግንብ አጥር መስራት ነው። የግንብ አጥር ከሰራ፣ የብረት በር ከሰራ፣ ከዛ ግንቡ አናት ላይ ደግሞ እሾካማ የሆነ ሽቦ ጠቅልሎ ካጠነከረው ይህ ሰውዬ ጥሩ ግንብ ሰርቻለሁ፣ ቤቴም safe ነው ብሎ የሚያምነው በዛ ነው። አሁን ደግሞ ሌላ ሲጨመርበት አሁን በዘመናችን ደግሞ በቤቱ ላይ alarm ሲያሰካ ሲያስተክል፣ እንዲሁም ደግሞ እንደገና ካሜራ ሲያስገባበት በቃ safe ነው ማለት ነው። የትም ቦታ ሲሄድ ካሜራውን እየከፈተ ያያል፣ ቤቴ ምን ላይ ነው ያለው እያለ ማለት ነው። ስለዚህ ይሄ ምንድን ነው? እሱ የተሟላ ግንብ ነው ማለት ነው። ይሄንን ነው የሚለው። አንደኛው ከውጭ የምታካብበው ግንብ አለ። እንደገና ደግሞ ቤቱ ራሱ የሚገነባበት ግንብ አለ። እያንዳንዱ ክፍል አለው። ክፍሉ የራሱ የሆነ በር አለው። እንደዚሁም ደግሞ ሁሉ ነገር የተሟላ የሆነ በእንደዚህ አይነት መልኩ በጣም secure በሆነ መልኩ ሊገነባ ይገባል የሙስሊሞች ወንድማማችነት ማለት ነው። የሙእሚኖች ወንድማማችነት በእንደዚህ አይነት መልኩ ሊገነባ ይገባል። وما تضمنه من سقوف وأبواب ያ ቤት የያዘውን ሁሉ ያካትታል ማለት ነው። ይህ ምሳሌ ቤቱ ላይ ያሉ ግንቦችን አይተናል። ከውጭ የተሰራው አጥር ግንብ አይተናል። እንደዚሁም ቤቱ የተገነባበትን ግንብ አይተናል። እንዲሁም የግንቡ አይነት ማለት ነው። ብሎኬት ስንል እንደዚሁም ጡብ ስንል ጥራት ያላቸው ተመርጠው በሚሰሩ አይነት መልኩ ማለት ነው። ነገ ተነገ ወዲያ የሚሰነጣጠቀው አይነት ሳይሆን ማለት ነው። ያ ብቻ አይደለም፣ ጣራውም ይመለከታል አሉ፣ በሮቹን ይመለከታል አሉ። ወመሳሊሑ መናፊዕ ጠቃሚ የሆኑ ነገሮች ሁሉ በጠቅላላ በዚህ ውስጥ ይካተታሉ። ኩሉ ነውዕ ሚን ዛሊከ ላ የቁሙ ቢሙፍረዲሂ። ስለዚህ ጣራው ብቻውን እንደማይቆመው ሁሉ፣ በሩ ብቻውን እንደማይቆመው ሁሉ፣ እንደዚሁም አጥሩ ዝም ብሎ ብቻውን እንደማይቆመው ሁሉ ሙእሚኖችም በእንደዚህ አይነት መልኩ ወንድማማችነታቸው ሊታሳሰር ይገባዋል። ከጣራ፣ ከግንብ፣ ከበር ሁሉም በአንድ ላይ ማለት ነው። ናም። ስለዚህ አንዱ ሙእሚን ብቻውን ሁሉንም ነገር አሟልቶ አይጨርስም። በሌሎች ሙእሚን ወንድሞቹ ይሟላል ማለት ነው። ናም። ከዛሊከ አልሙስሊሙነ የጂቡ አን የኩኑ ከዛሊከ ልክ እንደዚሁ ሙስሊሞቹም ሊሆኑ የሚገባቸው ማለት ነው። ፈዩራዑ ቅያመ ዲንህም ወሸራዒህ የዲኑን የሚቆምበትን ነገር ትኩረት ሊሰጡ ይገባቸዋል፣ ህግጋቶቹን። ወማ ዩቀውሙ ዛሊከ ወዩቀዊህ ያንን የሚያጠናክረውና የሚያበረታውን፣ ወዩዚሉ መዋኒዐሁ ወዓዋሪደሁ ያንን ወንድማማችነት የሚያስወግደውና የሚገድበውን ነገር ሊያስወግዱ ይገባቸዋል ማለት ነው። ወደ ቀጣዩ ሐዲስ እንሂድ። الحديث الرابع عشر 14ኛ ሐዲስ። قال رحمه الله تعالى عن أبي موسى رضي الله عنه كأبي موسى الأشعري رضي الله عنه بتزجب حديث أن النبي صلى الله عليه وسلم يا الله ملكتنيا نبي صلى الله عليه وسلم كان إذا أتاه سائل عند ጉዳይ ይዞ ጠያቂ ሲመጣላቸው أو طالب حاجة ወይ ጉዳይ ይዞ ወይ የሆነ የሚጠይቀው ነገር ይዞ ሲመጣ قال የአላህ መልእክተኛ ምን ይላሉ? اشفعوا فلتؤجروا አማልዱ፣ አማላጅ ሁኑ ለሰዎች አጅር ታገኛላችሁ። ወየቅዲ ላሁ አላህ ስብሓነሁ ወተዓላ ይፈርዳል ዐላ ሊሳኒ ረሱሊሂ በመልእክተኛው ምላስ ማሻአ አላህ የፈለገውን ይፈርዳል። ሰዎች ሲጣሉ ዝም ብለህ አትይ። እሳት ሲለኮስ ጋዝ አትጨምርበት። ምን መሆን ያስፈልጋል? ማረጋጋት። ሁለት ሰዎች ተጣሉ፣ ትክክል ነው፣ እንዴት እንደዚህ ያደርጋል አትበል። ምን ሁን አንተ አስታራቂ ሁን። እሽፈዑ አማላጅ ሁን። ባልና ሚስት ተጣሉ፣ ጥለሹ ጥፊ አትበል። ምን አባቱ እሱ ደግሞ እንደዚህ እንደዚህ እያረገ እንዲህ እያረገ እንዲህ አይነት ሰው አይባልም ማለት ነው። አይባልም። ምንድን ነው የሚባለው? ጥሩ አይደለም ይሄ ነገር፣ ተስማሙ፣ አላህን ፍሩ። ወንድማማቾችም ሲጣሉ እንደዚህ ነው። ሙስሊም ወንድማማቾች አልተግባቡም፣ ተጣሉ፣ ይሄ አረመኔ ምናምን እያልን ሌላ ነገር መጨመር የለብንም። መሆን ያለብን ምንድነው? እሱ አስታራቂ ነው መሆን ያለብን። ተው እንደዚህ አይደለም፣ ወንድምህ ነው፣ የአኺራ ወንድምህ ነው። አውፍ ካልከው አጅር ታገኛለህ። አውፍ የማትለው ከሆነ እንኳን ቁጭ ብለህ ጉዳዩን ተቀምጠህ ተነጋገርና መፍትሄ ፍጠር። ይሄ ነገር አያዋጣም። እንዲያውም ከዛ አልፈህ ከነሱ ጋር እኔ እኮ እሱን የማውቀው እንዲያውም ላንተ ጥሩ አመለካከት ያለው ነው እያልክ እንዲያውም እንደምንም ብለህ ማግባባት ማስታረቅ ነው የሚገባው ማለት ነው። አንድ የሆነ ጉዳይ ያለው ሰው ካለ በአንተ በኩል እንደሚፈጸምለት እርግጠኛ ከሆንክ ተባበረው። ዝም ብለህ አትየው። በቃ ሲዳክር ሲወጣ ሲወርድ ዝም ብለህ አትየው። ይሄ ነገር በዚህ አይነት መልኩ አድርገው፣ ጥሩ የሚበጅ ይሄ ነው፣ ውጤታማ የምትሆነው። ዱንያም እንደዚሁ ነው። ኸይር ነገር ስታይ ሰውየው የሆነ ነገር ለማግኘት ጥቅም ለማግኘት እየተሯሯጠ ነው። ውድቀቱን አትመኝ። ለሱ የሚበጀው ይሄ ነው ብለህ ተባበረው ማለት ነው። በአንተ በኩል የሚፈጸም ጉዳይ ካለ አንተ አድርግለት ነው። وهذا الحديث متضمن لأصل كبير። ይሄ ሐዲስ መሰረታዊ የሆነ ታላቅ መሰረታዊ የሆነ ነገርን ያቀፈ ነው። وفائدة عظيمة ጠቃሚ የሆነ ትልቅ ነጥብ አለው። وهو أنه ينبغي للعبد أن يسعى في أمور الخير ኸይር በሆነ ነገሮች ላይ ሁሉ መሯሯጥ አለበት። سواء أثمرت مقاصدها ونتائجها أو حصل بعضها። አንተ ተሯሯጥ እንጂ ሙሉ ለሙሉ ውጤት አስገኘ አላስገኘ ምን ዋጋ አለው? እኔ ብገባበትም አንዴ ነገሩ ድብልቅልቁ የወጣ ነው አትበል። የምትችለውን ነገር አድርግ። ውጤታማ ከሆንክ አልሐምዱሊላህ፣ ውጤታማ ማትሆን እንኳን ከሆነ የበኩልህን ጥረት አድርገሃል ማለት ነው። أو حصل أو لم يتم منها شيء ምንም ነገር ባይሳካ እንኳን ወይም በከፊል እንኳን ማሳካት ከቻልክ ችላ አትበል ማለት ነው። وذلك كالشفاعة لأصحاب الحاجات ለምሳሌ ጉዳይ ያላቸውን ሰዎች ያ ጉዳያቸው እንዲፈጸም የበኩልህን ጥረት ማድረግ በማማለድ ማለት ነው። عند الملوك والكبراء ታላላቆች ጋር፣ ወላጆች ጋር፣ ባለስልጣኖች ጋር እነሱ ጋር አማላጅ ሆነ መቅረብ ከቻልክ ሞክር ነው። ومن تعلقت حاجاتهم به ጉዳይ አለን ብለው የሚፈልጉት ቦታ ላይ ተባበራቸው። فإن كثيرا من الناس يمتنع من السعي فيها إذا لم يعلم قبول شفاعته። አብዛኛው ሰው የሚያደርገው አሉ እኔ ሄጄ ባናግር ተሰሚነት አይኖረኝም ብሎ ካመነ ወይም ራሱን ካሳመነ በዛ ጉዳይ ላይ መንቀሳቀስ ያቆማል አሉ። ያ መሆን የለበትም። فيفوت على نفسه خيرا كثيرا من الله ከአላህ ማግኘት የሚገባውን ብዙ ኸይር ነገር ያሳጣል ራሱን ማለት ነው። ومعروفا عند أخيه المسلم እንዲሁም ለሙስሊሙ ያለውን መልካም ነገር እንዲታጣ ያደርጋል ማለት ነው፣ ሙስሊሙ ዘንድ ያለውን። فلهذا أمر النبي صلى الله عليه وسلم أصحابه أن يساعدوا أصحاب الحاجات። ስለዚህም ነው ነቢ صلى الله عليه وسلم ጉዳይ ያላቸውን ሰዎች እንዲተባበሩ ነቢ صلى الله عليه وسلم ትእዛዝ ያስተላለፉት بالشفاعة አማላጅ በመሆን لهم عنده ليتعجلوا الأجر عند الله አጅራቸው ከአላህ ዘንድ እንዲጣደፍላቸው ማለት ነው። لقوله اشفعوا تؤجروا ምክንያቱም ነቢ صلى الله عليه وسلم ምን ብለዋል? ለሰዎች አማላጅ ሁኑ ምን ትሆናላችሁ? አጅር ታገኛላችሁ። አጅር ታገኛላችሁ። የሆነ ኸይር ነገር ከፈለገ አንድ ሰው በአንተ በኩል መሳካት ከሚችል ከሆነ ሞክር። አይሳካም ብለህ የምታስብ እንኳን ከሆነ ጥረት አድርግ። ያንን እንቅስቃሴ በማድረግህ ብቻ ምን ትሆናለህ? አጅር ታገኛለህ ነው። فإن الشفاعة الحسنة محبوبة لله አላህ ዘንድ የተወደደ ነው መልካም ማስታረቅና አማላጅ መሆን። ومرضيه له قال تعالى من يشفع شفاعة حسنة يكن له نصيب منها። መልካም ማማለድን መልካም ማስታረቅን የሚያረግ ሰው ለሱ ድርሻው አለውን። ومن يشفع شفاعة سيئة በአንጻሩ ደግሞ ክፉ የሆነ ማማለድን ወይም በሰዎች መካከል ክፉ የሆነ ጥፋትን የሚያደርግ የሆነ ሰው ካለ በዛው ልክ ወንጀሉን ይሸከማል። ومن تعجله للأجر الحاضر فإنه أيضا يتعجل الإحسان عفوا ومع تعجله للأجر الحاضر فإنه أيضا يتعجل الإحسان وفعل المعروف مع أخيه ويكون له بذلك عنده يد። ልክ እንደዚሁ አኺራን አጅርን እንደሚያገኘው ሁሉ ለወንድሙ ምንድነው ውለታ ነው ማለት ነው። ውለታ ያደርግለታል። ያ ውለታው ደግሞ ምንም እንኳን ይሄንን አስቦ ባያደርገውም ባላሰበው መንገድ ደግሞ ያ ሰውዬ ያንን ውለታ የሚረሳ እንዳይመስለን ማለት ነው።
አንድ ኸይር ነገር ካደረግን ያ ሰው ያንን ውለታ አይረሳውም። ነገ ደግሞ በችግራችን ጊዜ ያ ሰው ይመጣልናል ማለት ነው። ይህ ማለት ግን መሰረቱ ነገ ገና ለገና ነገ ኸይር ነገር ያደርግልኛል ብለን ሳይሆን ከአላህ አጅር ፈልገን ነው ልናደርግ የሚገባው ማለት ነው። ቀጣዩ ሐዲስ ባረከላሁ ፊኩም قال رحمه الله تعالى عن عائشة رضي الله عنها ከእናታችን አይሻ رضي الله عنها እንደተዘገበው أن النبي صلى الله عليه وسلم قال የአላህ መልእክተኛ ነቢ صلى الله عليه وسلم አሉ أنزلوا الناس منازلهم ሰዎችን እንደ ደረጃቸው ቦታ ስጧቸው። ሰዎችን እንደ ደረጃቸው ቦታ ስጧቸው። نعم يا له من حديث حكيم ጥበበኛ የሆነ ጥበብ የተሞላበት ሐዲስ ነው። فيه الحث لأمته على مراعاة الحكمة በዚህ ሐዲስ ላይ ምን እናገኛለን? ሁል ጊዜ በምናደርጋቸው ነገሮች ሁሉ ሕክማን መጠቀም እንዳለብን። فإن الحكمة ሕክማ ደግሞ ምንድነው? وضع الأشياء مواضعها አንድን ነገር ቦታው ላይ ማስቀመጥ ነው ማለት ነው። አንድን ነገር ተገቢ የሆነ ቦታ ላይ ማስቀመጥ ሕክማ ይባላል ማለት ነው። ሕክማ ማለት ይሄ ነው። ወተንዚልሃ መናዚለሃ ቦታው የሚገባው ቦታ ላይ ማስቀመጥ። والله تعالى حكيم في خلقه وتقديره አላህ በፍጥረቱ በሚፈጥረው ስራ ላይ እንደዚሁም በሚወስነው ውሳኔ ላይ ጥበበኛ ነው አላህ Subhanahu Wa Ta'ala። وحكيم في شرعه وأمره ونهيه በሚደነግገው ሸሪዓ በሚያዘው ትእዛዝ በሚከለክለው ክልክል ሁሉ አላህ ጥበብ የተሞላበት ነው። وقد أمر عباده بالحكمة ومراعاتها في كل شيء አላህ Subhanahu Wa Ta'ala በነገሮች ላይ ጥበብ እንዲኖረን ሕክማን እንድንጠቀም በሁሉም ነገር ላይ ያዘናል። وأوامر النبي صلى الله عليه وسلم وإرشاداته كلها تدور على الحكمة የነቢ صلى الله عليه وسلم ትእዛዝ የነቢ صلى الله عليه وسلم ምክርና ጥቆማዎች ሁሉ ጥበብ የተሞላባቸው ናቸው። ከነዛ መካከል ይሄ ሐዲስን እንመለከታለን። فمن ذلك نعم إذ أمر أن ننزل الناس منازلهم ሰዎችን እንደ ደረጃቸው ቦታ ልንሰጣቸው እንደሚገባ ነው። وذلك في جميع المعاملات በሁሉም ተግባራቶች ላይ በሁሉም መኗኗር ላይ وجميع المخاطبات والتعلم والتعليم በምናናግራቸው ሰዎችን ስናናግር እንደዚሁም ሰዎችን ስናስተምር ስንማር ይሄ ሁሉ ደረጃ ያስፈልገዋል ማለት ነው። ጃሂል የሆነን ሰው እንደ ሙፍቲ አታናግረውም ማለት ነው። ግልጽ ነው አለም። እንደዚሁም ገጠሬ የሆነን ሰው እንደ ከተማ አታናግረውም ማለት ነው። ልክ እንደሱ መሆን አለብህ። የዛኔ ነው የሚገባህ ሐሳቡ የሚገባህ፣ ያንተም ሐሳብ ለሱ የሚገባው የዛኔ ነው። ብዙ ጊዜ ሰዎች ይናረጉ ሰዎችን ደረጃቸውን መጠበቅ አለብን ማለት። ገጠሬ ሰውዬ ሲመጣ እኛ አራዳ በሱ ላይ መሆን የለብንም ማለት ነው። ገጠር ነው፣ ከገጠር ነው የመጣው ሰውዬው ምንም አያውቅም። አንተ ብትላላጥበት ምን ይጠቀማል ሰውዬው? አንተም አትጠቀምም፣ እሱም አይጠቀምም። ነገር ግን መሆን ያለበት ምን ነው? ገጠሬ ነው አለም እንደ ገጠሬ ሆነና አናግረው፣ ሐሳቡን ተረዳ፣ በሚገባው መልኩ አስረዳው ማለት ነው። ናም ስለዚህ እያንዳንዱን ሰው ደረጃውን ልንጠብቅለት ይገባል ማለት ነው። ሰዎች ተቸግረው ሲመጡ እንደ ደረጃቸው ነው የምታያቸው ማለት ነው። ራሱን ቤተሰቡን የሚያስተዳድር የሆነ በችግር ጊዜ ወደ አንተ ጋር ሲመጣ እንደ ለማኝ አታየውም። ምክንያቱም ይሄ ሰውዬ ለማኝ አይደለም። ደግሞ 10 እና 20 ሳንቲም የሚጠቅመው $1 የሚጠቅመውን ሰው ደግሞ ወይም ያችን ብቻ አላማው አድርጎ የሚመጣውን ሰው ደግሞ ሰማይ አውጥተህ አትሰቅለውም ማለት ነው። ሁሉም ደረጃ አለው። እንደ ደረጃው ሊታይ ይገባዋል። በአስተሳሰብም በአነጋገርም ይህ የሙእሚን ባህሪ ነው ማለት ነው። የሙእሚን ባህሪ እንደዚህ ነው። ሁል ጊዜ ሰዎችን እንደ ደረጃቸው ነው የምትመዝናቸው። ናም ስለዚህ አንድ ሰው ወደ ዲኑ ተውበት አድርጎ የሚመጣ ሰው ካለ ተውበት አድርጎ የመጣውን ሰው ልክ ዲኑን ተምሮ ጠንካራ ሆኖ እንደሚንቀሳቀሰው ሰው አይደለም ሙዓመላ የምታደርገው ማለት ነው። ይሄ ሰውዬ ምን ይፈልጋል? ተውበት አድርጎ ነው የመጣው፣ እንክብካቤ ይፈልጋል ማለት ነው። ቁም ስቅሉን የምታሳየው ከሆነ ምን ይሆናል? ይሄ ሰውዬ ዲንማ እንደዚህ ከሆነ ቢቀርብኝ ይሻላል ነው የሚለው። ስለዚህ ተውበት አድርጎ የመጣው ሰውዬ አለ። እንደገና ደግሞ ሆን ብሎ የሚያጠፋ ሰው አለ። በዲን ውስጥ ሆን ብሎ የሚያጠፋውን ትቆጣዋለህ፣ ታስጠነቅቀዋለህ፣ ትመክረዋለህ።
ተውበት አድርጎ የሚመጣውን ሰው ደግሞ ገና እየተማረን ያለው ይሄ ሰውዬ፣ ስለዚህ አንተ ማድረግ ያለብህ ይሄንን ነው፣ ይሄ በዲን አይፈቀድም፣ እንደዚህ እንደዚህ ጥሩ ይሄ ነው፣ እንደዚህ ነው እያልክ ነው የምትንከባከበው። ስለዚህ በሁሉም ርዕስ ላይ ሰዎችን ምን ማድረግ ያስፈልጋል? እንደ ደረጃቸው ማስቀመጥ ያስፈልጋል ማለት ነው። فمن ذلك أن الناس قسمان፣ ሰዎች ሁለት አይነት ናቸው። قسم لهم حق خاص፣ ልዩ የሆነ መብት በእኛ ላይ ያላቸው ሰዎች አሉ። كالوالدين፣ ወላጆች ለምሳሌ ወላጅህን እንደ ጓደኛህ አታናግርም። ለወላጅ የሚሰጥ የራሱ የሆነ ክብር አለ ማለት ነው። والأولاد፣ ለልጆች የሚሰጥ ቦታ አለ። እንደዚሁም والأقارب፣ ለቅርብ ዘመዶች የሚሰጥ ቦታ አለ። والجيران፣ ለጎረቤት፣ والأصحاب፣ ለጓደኛ፣ والعلماء፣ ለዑለማዎች እንደዚሁ። ዑለማዎችን እንደ ጓደኛ አድርገህ እንትን የምትላቸው ከሆነ ወይም ልክ እንደ ጓደኛ የምታያቸው ከሆነ ክብር የለህም ማለት ነው። እነሱን ከዕልማቸውም አትጠቀምም ማለት ነው። ናም ወልሙሕሲኒነ ቢሐሰቢ ኢሕሳንህም፣ በጎ አድራጊዎችም እንደ በጎ አድራጎታቸው አልዓም ወልኻስ ቦታ ልትሰጣቸው ይገባል፣ እያንዳንዱ የሚገባውን ቦታ። فهذا القسم تنزيلهم منازلهم፣ እንዲህ አይነቱን ክፍል ቦታ ቦታቸውን ስጣቸውን። القيام بحقوقهم المعروفة شرعا وعرفا፣ በሸሪዓም በዘልምድም በታወቀ አይነት መልኩ ሐቃቸውን ልጠብቅ ይገባል። من البر والصلة والإحسان፣ በጎ ማድረግ፣ ዝምድናን መቀጠል፣ ለነሱ መልካምን ነገር መዋል፣ ክብር መስጠት፣ ቃላችንን መሙላት፣ በመልካም ነገር መተባበር፣ وجميع ما لهم من الحقوق፣ ሌላዎችንም ሐቆችን ሁሉ ልናሟላ ይገባል። فهؤلاء يميزون عن غيرهم بهذه الحقوق الخاصة፣ እነዚህ እንግዲህ ልዩ በሆነ ሐቅ ተነጥለው የሚወጡ ናቸው ማለት ነው። ለወላጅ፣ ለዘመድ፣ ለልጅ፣ ለጓደኛ የሚሰጡ ልዩ የሆኑ ቦታዎች አሉ። وقسم ليس لهم مزية اختصاص بحق خاص፣ ልዩ የሆነ ሐቅ ያሌላቸው ሰዎች አሉ። ሌላ አይነት ሰዎች ደግሞ وإنما لهم حق الإسلام وحق الإنسانية፣ ሰብአዊ መብት ያላቸውና እንደዚሁም ኢስላማዊ መብት ያላቸው ሰዎች አሉ። ከላይ የጠቀስናቸው ምንድናቸው? ሙስሊምነት ሐቅ አላቸው። እንደገና ደግሞ የዝምድና፣ የቅርበት፣ የጓደኝነት እና የመሳሰለው የባለውለታ የመሳሰለው የራሳቸው ሐቅ አላቸው። እነዚህ ደግሞ በእስልምና እና እንዲሁም ሰብአዊ የሆነ መብት ማለት ነው። ሙስሊም እንኳን ባይሆን በሰብአዊነቱ ምን ይሆናል? ቦታውን ደረጃውን ልጠብቅለት ይገባል ማለት ነው። فهؤلاء حقهم المشترك፣ እነዚህ አይነቶቹ ምናቸው? ሐቃቸው ሙሽተረክ ነው ማለት ነው። أن تمنع عنهم الأذى والضرر፣ እነዚህን ከሰብአዊነት አንጻር እነሱን አዛ ማድረግን፣ ማሰቃየትን፣ ጉዳት ማድረስን መታቀብ አለብህ ማለት ነው። በሙስሊምነታቸው ከእነሱን ከማሰቃየት፣ አዛ ከማድረግ፣ ከማጥቃት ልትቆጠብ ይገባል ማለት። وأن تحب للمسلمين ما تحب لنفسك፣ ለራስ የምትወደውን ለሙስሊሞች ልትወድ من الخير وتكره لهم ما تكرهه፣ ለእነሱ የምጠላውን ለራስ የምጠላውን ለእነሱም ልጠላ ከሸሮች ማለት ነው። بل يجب منع الأذى عن جميع نوع الإنسان፣ የሰው ልጅ ከተባለ ሁሉ አዛ ማድረግን ልትቆጠብ ይገባል። وإيصال ما تقدر عليه لهم من الإحسان፣ ለእነሱ መዋል ያለብህን በጎ አድራጎት ልትውልላቸው ይገባል። ቀጣዩ ሐዲስ قال رحمه الله تعالى ስድስተኛው ሐዲስ፣ 16ኛው ሐዲስ عفوا። عن أبي صرمة رضي الله عنه قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? من ضار ضار الله به፣ ጉዳትን በሰዎች ላይ የሚያደርስ የሆነ ሰው አላህ በሱ ላይ ጉዳት እንዲደርስበት ያደርጋል ማለት ነው። ዓላማው ሰዎችን የመጉዳት፣ ሰዎችን ለአዛ ለማድረግ፣ ሰዎችን ለመጉዳት፣ ለማሰቃየት የሚንቀሳቀስ የሆነ ሰው ምን ይሆናል? አላህ እሱን እንዲጎዳ ያደርገዋል ማለት ነው። ወመን ሻቀ ሻቀ አላሁ ዐለይህ፣ ሰዎችን የሚያጨናንቅ የሆነ ሰው አላህ ያጠብበታል፣ በሱም ላይ ያጨናንቅበታል ማለት ነው። رواه الترمذي وابن ماجه፣ ኢማም ትርሚዚ እንዲሁም ኢብን ማጃህ የዘገቡት ሐዲስ ነው። هذا الحديث دل على أصلين من أصول الشريعة፣ ይህ ሐዲስ ሁለት መሰረታዊ የሸሪዓ ጉዳዮችን የሚጠቁም ነው። አንደኛው أن الجزاء من جنس العمل في الخير والشر፣ አንድ ሰው ጀዛውን የሚያገኘው እንደ ስራው ነው ማለት ነው። ናም፣ ያልዘራውን አያጭድም ማለት ነው። አንድ ሰው የዘራውን ነው የሚያጭደው። الجزاء من جنس العمل፣ እንደ ሰራህ ታገኛለህ ማለት ነው። ጥሩ ከሰራህ ጥሩ ታገኛለህ። ለሰዎች ጥሩ ካሰብክ አላህ ስብሓነሁ ወተዓላ ኸይር ነገር ያደርግልሃል። ክፉ አትመኝ ለሰዎች፣ መጥፎ ነገር በሰዎች ላይ አታድርግ። ሰዎችን ለመጉዳት አታስብ፣ አልመህ አትነሳ ሰዎችን ለመጉዳት። ዓላማ ሰዎችን የመጥቀምና ኸይር ነገር የማምጣት ይሁን። ሰዎችን የማዋረድ ሳይሆን ሰዎችን የማስተካከል ቦታ የመስጠት ዓላማ ይኑርህ። አላህ ስብሓነሁ ወተዓላ ያስተካክልልሃል ማለት ነው። الجزاء من جنس العمل وهذا ኸይርም ይሁን ሸር ማለት ነው። ኸይር ከሰራ ኸይር ነገር ይመጣልሃል። ሸር ከሰራህም ምን ይሆናል? ሸር ይመጣልሃል ማለት ነው። وهذا من حكمة الله التي يحمد عليها፣ ይህ አላህ ስብሓነሁ ወተዓላ ሕክማ ነው፣ አላህ የሚመሰገንበት ነው። فكما أن من عمل ما يحبه الله أحبه الله፣ ልክ አንድ ሰው አላህ የሚወደውን ነገር የሰራ ሰው አላህ እንደሚወደው ሁሉ ومن عمل ما يبغضه أبغضه الله፣ አላህ የሚጠላውን የሰራ ሰው አላህ ይጠላዋል ማለት ነው። ومن يسر على مسلم يسر الله عليه في الدنيا والآخرة፣ ለሙስሊም ያግራራ የሆነ ሰው፣ ለሙስሊም ቀላል ያደረገ የሆነ ሰው አላህ በዱንያም በአኺራም ያገራለታል። ومن فرج عن مؤمن كربة من كرب الدنيا፣ ከአንድ ሙእሚን ላይ የዱንያ ጭንቅን ያስወገደለት፣ ከዱንያ ጭንቆች አንዷን እንኳን ጭንቀት ከሙእሚን ላይ ያስወገደ የሆነ ሰው فرج الله عنه كربة من كرب يوم القيامة፣ ከቅያማ ቀን ጭንቆች አንዱን ያስወግድለታል አላህ ስብሓነሁ ወተዓላ። والله في حاجة العبد ما كان العبد في حاجة أخيه። በጣም የሚገርም እኮ ነው ሱብሓነላህ። አንዳንድ ተረቶች አሉ ምንም እንኳን በከፊል እውነት ቢሆኑም ማለት ነው። ናም፣ ምን ይባላል በተረት? የራሷ እያረረ የሰውን ታማስላለች ይላሉ። በእርግጥ አንድ ሰው የራሱን ፋኢዳ ለራሱ ማድረግ ያለበትን ነገር እርግፍ አድርጎ ትቶ ለሰው ሐጃ አይሯሯጥም። ከመሆኑም ጋር በዚህ ሐዲስ ውስጥ የምናገኘው ጥቅም ምንድነው? እሱ ወላሁ አላህ ስብሓነሁ ወተዓላ ፊ ሓጀት الዓብድ ማ ካነ الዓብዱ ፊ ሓጀቲ አኺሂ፣ የወንድሙን ሓጃ ለማሟላት እስከተሯሯጠ ድረስ የእሱን ሓጃ ደግሞ ማን ነው የሚያሟላው? ባለስልጣን ነው? መንግስት ነው? ሀብታም ነው? አይደለም፣ አላህ ነው። አንተ የወንድምህን ሓጃ ስታሟላ ያንተን ሓጃ ደግሞ አላህ ያሟላልሃል። ትልቅ ፋይዳ ነው ያለው በዚህ ውስጥ። እንዳልነው የራስን ሓጃ እርግፍ አድርገህ ትተህ ወደ ቤት ስትገባ ከሚስት ጋር የሚያጣላህ ነገር ሆኖ ሲያበቃ አንተ ደግሞ የወንድምህን ሓጃ አታሟላም። የቤተሰብም ሓጃ ምንድነው? ሓጃ ነው። ያንን ማሟላት አለብህ። ስለዚህ ባለቤት ይሄን አምጣልኝ እያለች ከጓደኛዬ ጋር እንዲያረኩ ነው አትልም። ምክንያቱም ለሁሉም ምን አለው? ደረጃና ቦታ አለው ማለት ነው። ስለዚህ የወንድምህን ሓጃ ስታሟላ አላህ ደግሞ ያንተን ያሟላልሃል። ከዛሊከ መን ዳረ ሙስሊመን ضረሁ አላህ፣ ልክ እንደዚሁ ሙስሊምን የሚጎዳ የሆነ ሰው፣ ሙስሊምን አዛ የሚያደርግ የሆነ ሰው አላህ ደግሞ ጉዳት በሱ ላይ ያመጣበታል ማለት። ወመን መከረ ቢሂ መከረ አላሁ ቢህ፣ በሙስሊም ላይ የሚያሴር የሆነ ሰው አላህ በሱ ላይ ሌላ ሴራ ያመጣበታል ማለት ነው። ወመን ሸቀ ዐለይሂ ሸቀ አላሁ ዐለይህ፣ ሙስሊምን ያጣበበ ያጨናነቀ የሆነ ሰው አላህ ደግሞ እሱን ያጨናንቀዋል ማለት ነው። ኢላ ገይሪ ዛሊከ ሚን አልአምሲለቲ ዳኺለቲ ፊ ሀዘ አልአስል፣ እነዚህና መሰሎች ሌሎቹንም ምሳሌዎች በዚህ ውስጥ አስገባ ማለት ነው። ማንኛውም በሙስሊም ላይ የምታደርገው ክፉ ነገር ዞሮ ባንተ ላይ ይመጣል ማለት ነው። አልአስሉ الثاني፣ ሁለተኛው መሰረታዊ ከዚህ ሐዲስ የምናገኘው ምንድነው? መንዑ الضرر والሙዳራ፣ ጉዳትና መጎዳዳትን ምን ማድረግ ማቆም ያስፈልጋል ነው። ወአነሁ ላ ضረረ ወላ ዲራር፣ መጉዳትም የለም ሌሎችን መጉዳት እንዲሁም እርስ በርስ መጎዳዳት፣ አንዱ አንዱን ለማጥፋት አንዱ አንዱን ለመጉዳት ማሴር የሚባል ነገር በሸሪዓ የተከለከለ ነው። وهذا يشمل أنواع الضرر كله የጉዳት አይነቶችን ሁሉ ይጠቀልላል። والضرر يرجع إلى أحد أمرين ከሁለት ወደ አንድ ነው የሚመለሰው ጉዳት ሲባል፣ إما تفويت مصلحة ወይ ሰውየው ሊያገኘው የሚችለውን ጥቅም፣ አኺራዊ ጥቅም አጅር እንዲያጣ ማድረግ፣ ኸይር ነገር እንዲያመልጠው ማድረግ፣ ይሄም ጉዳት ነው። ልክ እንደዚሁ ደግሞ أو حصول مضرة بوجه من الوجوه ወይም ጉዳት እንዲደርስበት መጣጣር ማለት ነው። ሁለቱም ምንድናቸው? ጉዳቶች ናቸው። ሙስሊምን መጉዳት ሲባል በሱ ላይ አደጋ ማድረስ ብቻ ሳይሆን ሊያገኝ የሚችለውን ኸይር ነገር፣ ሊያገኝ የሚችለውን ሐሰናት፣ ሊያገኝ የሚችለውን አጅር፣ ሊያገኝ የሚችለውን ጥቅም በዱንያ ላይም ቢሆን ማለት ነው ጥቅሞችን እንዲያጣ ማድረግ፣ ይሄ ምንድነው? በዚህ ሐዲስ ውስጥ ይገባል። በአንጻሩ ደግሞ ይሄ ሰውዬ እንዲጎዳ ማድረግ በራሱም ጉዳት በሱ ላይ ማድረስም ከዚሁ ሐዲስ ውስጥ ይገባል። فالضرر غير المستحق لا يحل إيصاله وعمله مع الناس አግባብ ያልሆነ ጉዳትን ነገር ሁሉ በሰዎች ላይ ማድረስም ሆነ ከሰዎች ጋር መተባበርም አይገባም። بل يجب على الإنسان أن يمنع ضرره وأذاه عنهم من جميع الوجوه በየትኛውም አቅጣጫ በሰዎች ላይ ሊደርስ የሚችለውን ጉዳት ሊያስወግድ ይገባል። ከነዚህ ውስጥ ለምሳሌ التدليس والغش في المعاملات وكتم العيوب فيها በሰዎች ጋር በሚኗኗርበት ጊዜ አንድ ሰው ተድሊስ ማድረግ፣ ማድበስበስ፣ እንደዚሁም ማታለል፣ እንዲሁም በአንድ ነገር ላይ አይብ ያለበት ከሆነ ያንን አይብ መደበቅ። ናም የሆነ ነገር ሲሸጥ መኪና ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። ምንም አይብ የለውም ይሄ ጥሩ ነው እያለ እንትን ማድረግ ማለት ነው። እነዚህ አይነት ነገሮች አሉ። እንዲሁም መክዳት፣ ገሽ፣ ኺዳዕ፣ መክር፣ ሴራ ማሴር፣ መክዳት፣ ማታለል፣ እንደዚሁም በንግድ ላይ ማለት ነው ሰዎች ያንን እንዳያገኙ በተቻለ መጠን ጥረት፣ ተለቂ ሩክባን ሲባል ለንግድ ወደ ከተማ ወደ ሱቅ የሚመጡ ሰዎችን ሱቅ ሳይገቡ እዛው ይዞ መሻሻጥና ሰዎች እንዳይደርስባቸው። ይሄ በማን ላይ ጉዳት አለው? እቃውን ንብረቱን በሚያመጡትም ሰው ላይ፣ ገበያ ላይ ሆነውም እቃውን በሚጠብቁት ሰው ላይ ሁሉ ጉዳት አለው። ልክ እንደዚሁ ሰዎች ጋር በነፃ እንዳይደርስ ማገድን ይመለከታል ማለት ነው። ወበይዕ المسلم على بيع أخيه ሙስሊም አንድ ሙስሊም ከሌላ ሰው ጋር ንግድን እየተሻሻጠ ዋጋ እየተወራረደ እያለ በመሃል ገብቶ እኔ እገዛለሁ ለኔ ሽጥልኝ ማለት፣ والشراء على شرائه በሚገዛው ላይ በላዩ ላይ ጨረታ እስካልሆነ ድረስ ማለት ነው። ጨረታ ባልሆነ ጉዳይ ላይ ሻጩ ለጨረታ ያወጣው ከሆነ እሱ ሌላ ጉዳይ ነው። ለጨረታ ያልወጣ ከሆነ ቢድ የማታርግበት ነገር ላይ ሰውየው በዋጋ እየተስማማ በላዩ ላይ መጥተህ እኔ እንከፍላለሁ ለኔ ሽጥልኝ አትልም ማለት ነው። ወሚስሉ አልኢጃራት ክራይንም በተመለከተ ወጀሚዕ ጠቅላላ ሙዓመላቶችን ይመለከታል ማለት ነው። ቀጣዩ ሐዲታችን ሰባተኛ ሐዲስ عن أبي ذر الغفاري رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ ነብይ صلى الله عليه وسلم ምን አሉ? اتق الله حيثما كنت በደረስክበት ቦታ ሁሉ አላህን ፍራ። وأتبع السيئة الحسنة تمحها وأتبع السيئة الحسنة تمحها መጥፎ ነገር ስትሰራ፣ ስታጠፋ፣ ስትወነጅል ዝም ብለህ አትቀጥልበት። ምን አድርግ? መልካምን ነገር አስከትል፣ ሐሰናትን አስከትል። ምን ይሆናል? ያቺ ሐሰናት ያጠፋኸውን ጥፋት ታብስልሃለች ማለት ነው። إن الحسنات يذهبن السيئات ذلك ذكرى للذاكرين። ሐሰናት ሁል ጊዜ ምን ያደርጋል? ያሰራውን ያጠፋኸውን ነገር ያብስልሃል ማለት ነው። وخالق الناس بخلق حسن ከሰዎች ጋር በመልካም ተኗኗር፣ በመልካም ስነ ምግባር ከሰዎች ጋር ተኗኗር ማለት ነው። ናም ይሄ በውስጡ የያዘው ምንድነው? እሱ هذا حديث عظيم جمع فيه رسول الله صلى الله عليه وسلم بين حق الله وحقوق العباد የሰዎችንም የአላህንም ሐቅ ጠቅልሎ የያዘ ነው። اتق الله حيثما كنت አላህን ፍራ በደረስክበት ቦታ ሲባል ይህ የአላህን መብት ማክበርን ይመለከታል ማለት ነው። እንደዚሁም وأتبع السيئة الحسنة تمحها፣ ይሄ የአላህንም ሐቅ ታከብርበታለህ የራስህንም ማለት ነው። ክፉ ነገር ስትሰራ መልካምን ነገር አስከትል። ሰውን በድለ ከሆነ ካሳቸው። ነፍስህን በድለ ከሆነ ተውበት አድርግ። በአይነቱ ይላሉ ዑለማዎች። በአይነቱ ሲሆን ደግሞ የበለጠ ውጤታማ ይሆናል። ማለትም በአይንህ የሰራው ወንጀል ካለ ኸይር ነገር እይበት፣ በአይንህ ቁርአን አንብብበት፣ የዕልም ኪታቦችን አንብብበት። በጆሮህ የሰማኸው ወንጀል ካለ ኸይር ነገር ስማ፣ በጆሮ ሐዲስ ስማበት፣ ቁርአን ስማበት፣ ያንን እንዲያብስልህ ማለት ነው። የተናገርከው ክፉ ነገር ካለ ኸይር ነገር ተናገርበት። ስለ ሰዎች መጥፎ ነገር ተናግረ ከሆነ ጥሩ ነገር ተናገር ስለነሱ። ወይም ተሳድበህም ከሆነ ክፉ ነገርም ተናግረ ከሆነ መልካም ነገር ተናገር፣ ቁርአን አንብብ፣ ኸይር ነገር ተናገር፣ ወደ መልካም ጋብዝ፣ ያንን መጥፎ ነገር እንዲያብስ። ይህ ማለት ግን በዚህ ብቻ ይገደባል ማለት አይደለም። በጆሮ ለሰማኸው ወንጀል ሰደቃ በመስጠት ልታብሰው ትችላለህ። ግን more የበለጠ ውጤታማ ሊሆን የሚችለው በእንደዚህ አይነት መልኩ ሲሆን ነው ይላሉ ዑለማዎች። وخالق الناس بخلق حسن፣ ከሰዎች ጋርም በመልካም ተኗኗር። ያው ይሄ በብዙ ጊዜ የሚነገር ሐዲስ ነው። በርካታ ጥቅሞች አሉት። ናም ሌላው ቀጣዩ ሐዲስ 18ኛ ሐዲስ عن عبد الله بن عمر رضي الله عنهما ከዓብድላህ ብን ዑመር رضي الله عنهما በተዘገበ ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? الظلم ظلمات يوم القيامة الظلم ظلمات يوم القيامة። በደል ማለት ظልም ሰዎችን መበደል ወይም በማንኛውም አይነት መልኩ በደልን መፈጸም የውመል ቂያማ ምንድነው? ጨለማ ነው የሚሆነው። ብዙ ጨለማ ይነባበራል ባንተ ላይ ማለት ነው። አንድ ዙልም የቂያማ ቀን ምን ይሆናል? ባንተ ላይ የጨለማ አይነቶች ይነባበሩብሃል ማለት ነው። هذا الحديث فيه التحذير من الظلم ይሄ ሐዲስ ከዙልም ከበደል ማስጠንቀቅን ይጠቁማል። والحث على ضده የበደልን ተቃራኒ እንድንሰራ የሚቀሰቅስ ነው። وهو العدل ፍትሃዊ መሆን። والشريعة كلها عدل ሸሪዓችን ሙሉ ለሙሉ ምንድነው? ፍትህ የተሞላበት ነው። آمرة بالعدل በፍትህ የሚያዝ ነው። ناهية عن الظلم ከበደል የሚከለክል ነው ማለት ነው። ስለዚህ አላህ ስብሓንሁ ወተዓላ በዲን ውስጥ የደነገገው ሁሉ ምንድነው? ፍትህ ነው። ለወንዶች ሐቃቸውን ሰጥቷል፣ ለሴቶች ሐቃቸውን ሰጥቷል። ሴትን አልበደለም፣ ወንድን አልበደለም፣ ወይም ወንድን አላላቀም፣ ሴትን ዝቅ አላደረገም። ለሁሉም ምንድን ያደረገው? የሚገባቸውን የሰጠው። አላ ያዕለሙ መን ኸለቀ ወሁወ አላጢፉ ልኸቢር። አላህ ስብሓንሁ ወተዓላ የፈጠረውን የሚያውቅ ነው። ወሊኩልን ደረጃት ሚማ ዓሚሉ للرجال نصيب مما كسبوا للرجال نصيب مما كسبوا اكتسبوا للرجال نصيب مما كسبوا وللنساء نصيب مما اكتسبنا። ወንዶችም አላህ ስብሓነሁ ወተዓላ በሰሩት ስራ አላህ ይሰጣቸዋል። ለሴቶችም እንደዚሁ የሚገባቸውን አላህ አድርጓል ማለት ነው። ኢስላም ለሴት ልጅ መብት የቆመ ነው፣ ሴትን የሚበድል አይደለም። እነዚህ የሚያወሩትን ወሬ አትስማ። ምክንያቱም እነሱ ምንድን ነው የሚፈልጉት? ከአላህ ስብሓነሁ ወተዓላ ዲን፣ አላህ ስብሓነሁ ወተዓላ ከደነገገው ነገር የወጣ ነው የሚፈልጉት። ስለዚህ እነዚህን መሰል ሰዎች አላህ ምንድን ያለው? والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ ለእናንተ ምህረት ሊያደርግላችሁ ይፈልጋል። ስሜታቸውን የሚከተሉ ሰዎች ደግሞ ሙሉ ለሙሉ ከዲናችሁ እንድትዘነበሉ ነው የሚፈልጉት። ለምን፣ እንዴት፣ ወዴት ብትል አላህ የደነገገውን መቀየር ትችላለህ? አትችልም። ወይ ማመን ያለብህ ወይ መክፈር ነው ያለብህ። አላህ የደነገገውን አምነህ ከተቀበልክ ትልቅ ደረጃ ላይ ትደርሳለህ። አላህ የደነገገውን ይሄ መሆን የለበትም፣ ይሄ መሻር አለበት፣ ይሄ ሐዲስ ደዒፍ መሆን አለበት፣ አንዳንዶቹ እንደሚሉት ማለት ነው። አቢ በክራ የዘገቡትን ሐዲስ ላለመቀበል ሲሉ በአቢ በክራ ላይ ብዙ ነገር ያወራሉ። አቢ ሁረይራ የዘገቡትን ላለመቀበል ሲሉ በአቢ ሁረይራ ላይ ብዙ ነገር ያወራሉ። ለን ዩፍሊሐ ቀውሙን ወለው አምረሁም ኢምራአ፣ ሴትን ልጅ መሪያቸው ያደረጉ ሰዎች ነፃ አይወጡም ብሎ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት። አይ ይሄማ አቢ በክራ ነው የዘገበው፣ አቢ በክራ ማለት ደግሞ እንዲህ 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 ነው ብሎ ሰሐቢዩን ማንቋሸሽ ጀመሩ። ሌሎቹ ደግሞ መጡና ይሄማ ሐዲሱ ትክክል አይደለም አሉ። ለምን ሲባል ቢልቂስን አትመለከቱም እንዲህ አሉ። በሱለይማን ጊዜ እንዴት ለህዝቦቿ መዳን መፍትሄ እንደሆነች፣ ለህዝቦቿ መዳንና እስላምን ለመቀበል መፍትሄ ሆነች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ለን ዩፍሊሐ ቀውሙን ወለው አምረሁም ኢምራአ ያሉት አሉ። እነዚያ ፋርሶችን በተመለከተ ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት፣ ለዛ ብቻ ነው አሉ። አኺ ሐዲሱ የሚለው ምንድነው? ለን ዩፍሊሐ ቀውሙን ወለው አምረሁም ኢምራአ صيغة في يعني نكرة في سياق النفي لن يفلح القوم አላለም፣ እነዛ ሰዎችን አለም፣ قوم ማንኛውም ሰው ማለት ነው። لن يفلح قوم ولوا أمرهم امرأة ይሄ ነው ሐዲሱ ማለት ነው። በዛ ብታላውሰው በዚህ ብታላውሰው ሐዲሱ ሳሂህ ነው፣ የትም ታደርሰዋለህ። ስለዚህ አቋምህን ነው ማስተካከል ያለብህ እንጂ ሐዲሱን አይደለም። ሐዲሱን ምንም ልታደርገው አትችልም። የተዘገበ ሐዲስ ነው፣ ሰሒህ ነው፣ አሐድ ነው ብትለው ምንም ብትለው ሐዲስ ነው። እዚህ አንተ ነው አቋምህን ማስተካከል ያለብህ፣ ወይ ከዚህ ሐዲስ ጋር መስማማት ወይ ደግሞ እርግፍ አድርገህ መተው ነው ማለት ነው። ከዚህ ውጪ ሌላ አማራጭ የለም። ስለዚህ የቢልቂሳ ታሪክ ምንድነው? ይሄ ከኛ በፊት የነበረ ታሪክ ነው። ከኛ በፊት የነበረ ታሪክ ነው አንደኛ። ሁለተኛ እነዚህ ሰዎች እስልምና መጥቶ ዳዕዋው ባይደርሳቸው ኖሮ፣ ነቢዩላህ ሱለይማን ጥሪውን ባያደርጉላቸው ኖሮ በዛ ብቻ ይድኑ ነበር እንዴ? አይድኑም። የነቢዩላህ ሱለይማን ዳዕዋ እኮ ነው። እንዲያውም የእሷን አርሽ አምጡልኝ ብለው ከዛ በኋላ እምቢ ካሉ ደግሞ ምንድን ያለው? ቢጁኑድ ላ ቂበለ ለሁም ቢሃ፣ ሊቋቋሙ የማይችሉት ወታደር ይዘን እንሄድባቸዋለን አይቀርም ብሎ ነቢዩላህ ሱለይማን የዛተባቸው ማለት ነው። ሲመጡ ዳዕዋ ሲደረግላቸው ምን ሆኑ? ተቀበሉ። የዳዕዋው ውጤት ነው እንጂ የሴትዮዋ ውጤት አይደለም። ምክንያቱም ያ የእስልምና ዳዕዋ የነቢዩላህ ሱለይማን ዳዕዋ ባይደርሳቸው ኖሮ የት ታደርሳቸዋለች እሷ? ፀሐይ እያመለኩ ነው እኮ የሚኖሩት። ሁድሁድ እንኳን ከነሱ ተሽሏል። ናም። ስለዚህ እስልምና በሁሉም ነገር ላይ ምንድነው? አድል ነው፣ ፍትህ የተሞላበት ነው። ለወንዱም መብቱን አክብሮለታል፣ ለሴትም መብቷን አክብሮላታል። ስለዚህ ወንድ ልጅና ሴት ልጅ አላህ Subhanahu Wa Ta'ala የሰጣቸው የራሳቸው እንትን አለ ማለት። ወንድ ልጅ እኮ ጂሃድ ወጥቶ መሞት አለበት ሲባል ሴት ልጅ ቤት ተቀመጪ ነው የተባለችው። ታዲያ it's not fair መባል አለበት እንዴ? ወንድ ልጅ እሱ ብቻ ለምን ይሞታል መባል አለበት እንዴ? አይባልም። ሰላት አልጀማዓ መስጂድ ሄዶ መስገድ በወንድ ልጅ ላይ ዋጅብ ነው። ሴት ልጅ ቤት ነው ትስገድ የተባለው። አይ ይሄማ አግባብ አይደለም፣ ወንድ ልጅም ቤት መቀመጥ አለበት ልንል ነው እንዴ? አንልም። ስለዚህ للرجال نصيب مما اكتسبوا وللنساء نصيب مما اكتسبن፣ ለወንዱም ለሴቱም አላህ ሰጥቶታል። ውርስንም እንደዚሁ ነው የምናየው። ውርስ ለምን የሴት ልጅ ሆነ ዝቅተኛ ሆነ ከወንድ ልጅ? ምክንያቱም እሷንም ራሱ የሚንከባከበው ወንዱ ነው። ወንድ ልጅ እኮ እናቱን፣ ሚስቱን፣ እህቱን መንከባከብ ግዴታው ነው። ውርስ ከተሰጣቸው በኋላ ከተከፋፈሉ በኋላ የአባታቸውን ውርስ ሴቷም የደረሳትን ከወሰደች ወንዱም የደረሰውን ከወሰደ በኋላ እሷ ለማዕረግ እስከምትበቃ ድረስ ኃላፊነቱ የማን ነው? የወንድሟ ነው። እሱ ነው መንከባከብ ያለበት። ጣጣዋን ሁሉ መቻል ያለበት እሱ ነው። ታዲያ እንዴት ነው ይሄስ አይታይም? አላ ኩል ሐል አላህ Subhanahu Wa Ta'ala በደነገገው ነገር ላይ ሁሉ ምን አለ? አድል አለ ማለት ነው። ዙልም ግን ልንጠነቀቅ ይገባል። ናም አላህ Subhanahu Wa Ta'ala قال تعالى قل أمر ربي بالقسط ጌታዬ ምን ሆኗል? ጌታዬ በፍርድ በፍትህ አዟል ማለት ነው። እንዲሁም إن الله يأمر بالعدل፣ አላህ ስብሓነሁ ወተዓላ በፍትህ ያዛል። እንዲሁም አላህ ምን አለ? الذين آمنوا፣ እነዚያ ያመኑ ሰዎች፣ ولم يلبسوا إيمانهم بظلم፣ እምነታቸውን በበደል ያላላበሱ ያልሸፈኑ የሆኑ ሰዎች፣ በሽርክ ያላሸፈኑ የሆኑ ሰዎች፣ أولئك لهم الأمن وهم مهتدون፣ እነዚህ ሰላምን የሚያገኙት በዱንያም በአኼራም ቀጥተኛውን መንገድ የሚመሩትም እነዚህ ናቸው። الذين آمنوا ولم يلبسوا إيمانهم بظلم፣ ልብ በል፣ الذين آمنوا ولم يلبسوا إيمانهم بظلم፣ አምነው እምነታቸውን በዙልም ያልሸፈኑ። ይሄ ሲባል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ሰሓባዎች መጥተው ምን አሉ? أينا لم يظلم نفسه፣ ማን ነው ከኛ መሃል ነፍሱን የማይበድል አለ እንዴ? ነፍሱን የማይበድል እኮ የለም፣ በቃ አለቀልን ማለት ነው አሉ። የአላህ መልእክተኛ ምን አሉ? ألم تسمعوا قول العبد الصالح أو كما قال النبي صلى الله عليه وسلم፣ ያ ምርጥ የአላህ ባሪያ የተናገረውን አልሰማችሁም እንዴ? ልጁን ሲመክር ምን አለ? يا بني لا تشرك بالله إن الشرك لظلم عظيم፣ ልጄ ሆይ በአላህ ላይ አታጋራ፣ ማጋራት ታላቅ በደል ነው። ሽርክ ማለት ታላቅ ዙልም ነው። ይሄ አያት የሚመለከተው እሱን ነው ማለት ነው። ይሄ አያት የሚመለከተው እሱን ነው። ስለዚህ ልብ ልትል ይገባል ማለት ነው። ናም 19ኛ ሐዲስ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم انظروا إلى من هو أسفل منكم ولا تنظروا إلى من هو فوقكم فهو أجدر ألا تزدروا نعمة الله عليكم متفق عليه። እንዲሁም በዚህ ሐዲስ ላይ ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? በዚህ ሐዲስ ላይ ያስቀመጡት ምንድነው? እሱ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበውን ሐዲስ ነው። قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? انظروا إلى من هو أسفل منكم፣ انظروا እዩ፣ ማንን? من هو أسفل منكم፣ ከበታቻችሁ ያለውን ተመልከቱ። ولا تنظروا እንዳትመለከቱ፣ إلى من هو فوقكم ከናንተ በላይ ያለውን አትመልከቱ። ለምን? فهو أجدر ይሄ የተገባ ነው። ምን እንዲሆን? ألا تزدروا እንዳታጣጥሉ፣ ዝቅ እንዳታረጉ፣ እንዳትንቁ፣ نعمة الله عليكم አላህ በእናንተ ላይ የዋለውን ጸጋ፣ የአላህ ኒዕማን በእናንተ ላይ ያለውን የአላህ ኒዕማ እንዳትንቁ እንዳታጣጥሉ ይጠቅማችኋልና ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እጅ እግር ሰጥቶሃል። አላህ እጅ እግር ከሰጠህ አላህን አመስግን በዚህ ማለት ነው። ምክንያቱም እጅ እግር የሌላቸው ሰዎች አሉ ማለት ነው። ናም መጓዝ ከቻልክ በሸክም የሚንቀሳቀሱ ሰዎች እንዳሉ እወቅ። ምትበላው ምትጠጣው ካለ የተራቡ ሰዎች የሚላስ የሚቀመስ እንደሌላቸው እወቅ። ቤት የለኝም ብለህ አታልቅስ። አፓርትመንት ውስጥ የምትኖር ከሆነ ማለት የቤት ኪራይ ራሱ የምትኖር ከሆነ አልሐምዱሊላህ። ምክንያቱም ሰዎች አሉ በክረምትም በበጋም ስኖውም ጣለ ምንም አለ በረንዳ የሚያድሩ ሰዎች አሉ። ናም ስለዚህ አላህ ስብሓነሁ ወተዓላ የሰጠህን ነገር አመስግን። ዱንያን በተመለከተ ከበላይ ያሉትን ሰዎች አትመልከት። ከላይ ያሉትን ሰዎች ስትመለከት አይ እኛ ምን አለን እነሱ ናቸው እንጂ ይመቻቸው፣ እንደዚህ ሆነው እንዲህ ሆነው ትላለህ ማለት ነው። አላህ ለአንተ የሰጠውን ሁሉ ምን ታደርጋለህ? ትተዋለህ፣ ትረሳዋለህ። አላህ እጅ ሰጠህ፣ አይን ሰጠህ፣ አይምሮ ሰጠህ። እነዛ ሰዎች ያሉበትን አታቅም አንተ። እነዛ ሰዎች ያሉበትን አታቅም አንተ። አላህ ስብሓነሁ ወተዓላ ጤንነት ከሰጠ አልሐምዱሊላህ በል። ጤንነት ያጡ በጣም ብዙ ሰዎች አሉ። ናም ይሄ ደግሞ አንዳንድ ጊዜ በሐቂቃ ወደ ሆስፒታል ምናምን ሄደን እስቲ ሱብሓነላህ አልዓዚም በጣም በጣም የሚገርም የሆነ አይነት ሁኔታዎችን ትመለከታለህ።
አላህ ስብሓነሁ ወተዓላ ብዙ ነገሮችን ከኛ ያስወግድልናል። እንደው ሌላው ሌላው ቢቀር አንዳንዴ እየነዳህ የምትሰራውን ስህተት ተመልከት ውስጥ። እየነዳህ የምትሰራው ስህተት እና ያ ነገር በስህተትህ ምክንያት ችግር ቢደርስ፣ አደጋ ቢደርስ ኖሮ አልቆል ሞተህ ነበር። ስለዚህ አላህ ስብሓነሁ ወተዓላ በአንተ ላይ የሚውላቸው ኒዕማ ብዙ ናቸው። ስለዚህ እነዛን ኒዕማዎች አስባቸው፣ እነዛን ኒዕማዎች አስባቸው። ስለዚህ አላህ ስብሓነሁ ወተዓላ የሰጠህ ጸጋ ካለ ያንን አመስግንና አላህ ስብሓነሁ ወተዓላ እንዲጨምርልህ ለምነው። አላህ ስብሓነሁ ወተዓላ ረኡፍ ነው፣ ረሒም ነው። ነገር ግን ከላይ ያሉትን አትመልከት። يا لها من وصية نافعة وكلمة شافعة ጠቃሚ የሆነ ነው። በጣም ብዙ ጥቅሞች አሉት ማለት ነው። አላህን እንድታመሰግን ከተፈለገ አላህን ማመስገን የምትችለው መቼ ነው? ካንተ በታች ያሉትን ስታይ ነው ማለት ነው። እጁ የተቆረጠውን ስታይ፣ እግሩ የተቆረጠውን ስታይ፣ ማየት የማይችለውና መንገድ ላይ ሲዋልል ያለውን ስታይ አላህ ስብሓነሁ ወተዓላ የሰጠህን አይን ታመሰግናለህ ማለት ነው። በፈለክበት ቦታ ተራምደህ መሄድ ስትችል መራመድም ሆነ መንቀሳቀስ የማይችሉ ሰዎችን ስታይ አላህን ታመሰግናለህ። ነገር ግን ወደ ላይ የምታይ ከሆነ የፈለክበት ቦታ ተራምደህ መንቀሳቀስህን ትንቀዋለህ። ለምን? ሰዎች በመኪና እየተንቀሳቀሱ ስለሆነ። ናም ለምን? ሰዎች ቤት ገዝተዋል ብለህ ስለምታምን አንተ ቤት ክራይ ውስጥ መቀመጥህ ያማርርሃል፣ ምርር ያደርጋል። ነገር ግን ሰዎች አሉ የቤት ክራይ ራሱ መክፈል አቅቷቸው እቃቸው ውጭ የሚጣሉ ሰዎች አሉ አይደለም? እነዚህ ሰዎች ተመልከት፣ ስንትና ስንት ነገሮች አሉ። አንተ በደረጃ ያለውን ስታይ፣ ያለህበትን ደረጃ ስታይ ወደ ታች ዝቅ ብለህ ተመልከት። በዲን ጉዳይ ሲሆን ግን ሁል ጊዜ ምንድነው የምታደርገው? ወደ ላይ ነው የምታየው። የዲን ጉዳይ ሲሆን ሁል ጊዜ ወደ ላይ። አላህ ኒዕማውን የዋለላቸው ምርጥ የአላህ ባሪያዎች አሉ፣ ሌሊት ሲቆሙ የሚያድሩ፣ እነሱን ታስባለህ ማለት ነው። ዒባዳ ሲሰሩ፣ ቁርአን ሲቀሩ፣ ዚክር ሲያደርጉ፣ ወደ አላህ ሲቃረቡ፣ ሰደቃ ሲሰጡ፣ በኸይር ነገር ላይ ሲሽቀዳደሙ ታያለህ። እንደነሱ ለመሆን ትጣጣራለህ ማለት ነው። ናም የመጨረሻውን ሐዲስ ኢንሻአላህ። الحديث العشرون هايانيو حديث عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يقبل الله صلاة أحدكم إذا أحدث حتى يتوضأ. አሁን ወደ ሌላኛው ርዕስ ላይ ገባን ማለት ነው። እስካሁን ያየነው ምንድነው? የዓቂዳ፣ የአኽላቅ፣ የሱሉክ ጉዳዮችን ነው ማለት ነው። አሁን ደግሞ ወደ አሕካም መጣን። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምን አሉ በዚህ ሐዲስ ላይ? ላ የቅበሉ ላሁ፣ አላህ አይቀበልም፣ ሰላተ አሐዲኩም የአንዳችሁን ሰላት፣ ኢዛ አሕደተ ሐደትን ካስገኘ፣ ሐታ የተወዳ ውዱእ እስከሚያደርግ ድረስ ሰላቱ ተቀባይነት የለውም። አላህ አይቀበልም። አይቀበልም ማለት ምን ማለት ነው? አጅሩ ይጎላል ሳይሆን ከነጭራሹም አይቀበልም ማለት ነው። ሐደት ካለ እዚህ ቦታ ላይ በሐዲሱ የተፈለገበት ሐታ የተወዳ ሲል ምንድነው እሱ? ሐደት አልአስገር መሆኑን እናያለን። ትንሹ ነው። ግን ትልቁም ሐደት እዚህ ውስጥ ይካተታል። ሁለተኛውና ትልቁ ሐደት ምንድነው? ሐደት አልአክበር ትጥበትን የሚያስወጅብ ሲሆን ሐደት አልአስገር ደግሞ ውዱእን የሚያስወጅብ ነገር ነው። ውዱእን የሚያስወጅብ ነገር ነው። ከነዛ መካከል ሐዲሱን አቢ ሁረይራ ነው የዘገበው። ሐደት ምንድነው ተብሎ ሲጠየቅ ምንድነው ያለው? ፉሳኡን አው ዱራጥ። ፉሳኡን አው ዱራጥ። ፉሳእ ማለት ጋዝ ማስወጣት ነው፣ ፈስ። ዱራጥ የሚለው ድምጽ ያለው ሲሆን ነው። ናም ይሄ ምንድነው? አንዱ ነው ማለት ነው። ውዱእን ሐደትን ከሚያስገኙ ነገሮች አንዱ ነው። ከዚህ ሌላ በተጨማሪ ሌሎች አሉ። እንቅልፍ መተኛት ሐደት አልአስገርን የሚያስገኝ ነው። ከሁለቱ ሽንቁሮች የሚወጣ ማንኛውም ነገር ሐደትን የሚያስገኝ ነው። ናም የግመል ስጋን መብላት ሐደትን የሚያስገኝ ነው።
ሴት ልጅን በስሜት መንካት፣ እንደዚሁም ብልትን መንካት፣ እነዚህ ሁሉ ያው አظኑ በዑምደቱል አሕካም ደርሳችን ላይ ያሳልፈናል። ሸኹም ምን አሉ? ወፊ ባዕድሃ ኺላፍ፣ በእነዚህ አንዳንዶቹ ላይ ኺላፍ አለ፣ የታወቀ ነው። ሴትን ልጅ መንካት ውዱ ያጠፋል አያጠፋም? አያጠፋም። ሐራም ነው መንካት። ግን መንካት ምንድነው? ሐራም ነው። ስለዚህ መንካት ከፈለክ ንካ ንካ በኒካህ ናም፣ ያለ ኒካህ እንዳትነካ። ናም። ይህ ማለት ምን ማለት ነው? ሚስት ከሆነች ብትነካትም ውዱ አይባልም። ውዱ እንዳታጠፊ አይባልም ማለት ነው። ሚስት ከሆነች ለምን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አድርገዋል? የነቢ ሰለላሁ ዐለይሂ ወሰለም ሚስቶች እንደሚናገሩት እናታችን አይሻ ረዲየላሁ ዐንሃ ቀበለ ባዕደ ኒሳኢሂ ወኸረጀ ኢለ الصلاة ወለም የተወዳ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው አንዷን ስመው ወደ ሰላት ወጡ፣ ውዱ ግን አላደረጉም። ግልጽ ነው አለም? መንካት ነው አልነኩም ነው ሳሙ። ናም፣ ነቢ ሰለላሁ ዐለይሂ ወሰለም ሚስታቸውን ስመው ለሰላት ወጡ፣ ውዱ ሳያደርጉ። ብልትን መንካት ውዱ ያጠፋል አያጠፋም? ኺላፍ አለው። ለምን? ሁለት ሐዲቶች ስላሉ ማለት ነው። አንደኛው ሐዲት ምንድነው የሚለው? መን መሰል ፈርጀ ፈልየተወዳ፣ ወንድም ይሁን ሴት ማለት ነው። ሀፍረቱን የነካ ሰው ውዱ ያድርግ የሚለው። ሌላኛው ሐዲት ደግሞ ኢነሃ በድዓቱን ሚንካ፣ ብልቴን ነካው እንዴት ነው የአላህ መልእክተኛ ወይ ምናምን ስሎ ሲጨነቅ ጊዜ ምን አሉት? እሱማ እኮ ያንተ አንዱ አካል ክፍል አይደለም ብትነካው ምን ችግር አለው? ምን ማለት ነው? አፍንጫን ጆሮውን እንደ መንካት ነው ማለት ነው። ሌላውን አካል እንደ መንካት አይነት ንግግር ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት። ግን ምንድነው? ኢነሃ በድዓቱን ሚንካ፣ እሱ ከሰውነት ክፍል አንዱ ነው። ስለዚህ አሁን ሁለቱ ሐዲስ የትኛው ነው የቀደመው የትኛው ነው ኋላ ላይ የመጣው አልታወቀም። ስለዚህ ነው አንዳንዶቹ በስሜት ከነካ የሚል አቋም የወሰዱት፣ ሌሎቹ ደግሞ ከሌሎች ሐዲሶች ጋር በማቆራኘት አይጠፋም የሚለውን አቋም የወሰዱት። በዚህ ዙሪያ ኺላፍ አለ። ወላሁ አለም። ሌሎች ሐዲሶችን ስናገናዝባቸው በስሜታዊ ሆኖ ሚነካ ከሆነ ሌላ ጉዳይ ነው። አለበለዚያ ግን ውዱእ አያጠፋም። ወላሁ አለም። ስለዚህ በጥቅሉ አንድ ሰው ሐደትን ካስገኘ አስገርም ይሁን አክበር ሐደትን ካስገኘ ምን ማድረግ አለበት? ውዱእ ማድረግ አለበት። ስለዚህ ሰውየው ውዱእ እንዳለው ሳያውቅ ወይም ደግሞ ያለ ውዱእ ረስቶ ሰላቱን ቢሰግድ ከሰገደ በኋላ ቢያስታውስ ምን ማድረግ አለበት? እንደገና ውዱእ አድርጎ ይስገድ። ቅድም የሰገደውስ አላወቀም ውዱእ እንደሌለው። አዎ ከሰገደ በኋላ አወቀ። ሰገደ already። طيب ውዱእ አድርጎ ይደግማል ማለት ነው። ውዱእ አድርጎ መልሶ ሰላቱን ይሰግዳል። ለምንድነው እሱ? እሺ ኢንሻአላህ። ለምንድነው እሱ? ውዱእ የሰላት ሸርጥ ነው። ውዱእ የሰላት ሸርጥ ነው። እዚህ ምንድነው መሟላት ያለበት ነገር ነው። ነጃሳ ከሆነ ግን ሊያስወግዱት የሚገባ ነገር ነው እንጂ ምን አይደለም። ከሸርጦች አንዱ ቢሆንም ማስወገድ የሚባል ነገርና እንደዚሁም ማሟላት የሚባል ነገር ነው። ስለዚህ ውዱእ ሰላት የለም ያለ ውዱእ። ሐዲሱም የሚለው ምንድነው? እሱ ያለ ውዱእ ነው የሰገደው አይቀበለውም አላህ። ካልተቀበለው ምን ማድረግ አለበት? ከእንደገና ውዱእ አድርጎ መልሶ መስገድ አለበት። ነጃሳ ግን ከሆነ ረስቶ ካደረገ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሆኗል አይደለም? ጫማቸው ላይ ነጃሳ ነበረ፣ እየሰገዱ እያለ አወለቁ። ቀደም ሲል የሰገዱትን ምን አላረጉም? አልመለሱትም። በዛው ነው የቀጠሉበት ማለት ነው። ናም። ስለዚህ ሐደስ እነዚህ ሐደስ የሆኑ ነገሮች ከተገኙ ምን ይሆናል? ውዱእ ማድረግ ይጠበቅበታል ማለት ነው።
ናም። ምንም እናትና እህቱን ቢነካ፣ እናቱን ቢጨብጥ፣ እህቱን ቢጨብጥ ምንም የለበትም፣ ምንም የለውም። ውዱ እንደተጠበቀ ነው። ሌላውን መንካት የለበትም ነው ያልነው እንጂ ውዱ ያጠፋል አላልንም። መንካቱ ግን ሐራም ነው። ለምን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? لأن يطعن الرجل بمنخر من حديد أو كما قال النبي صلى الله عليه وسلم خير له من أن يمس يدا لا تحل له። በሾለ ብረት ጭንቅላቱን ቢቀጠቀጥ ይሻለዋል ያልተፈቀደለትን እጅ ከሚጨብጥ ወይም ከሚነካ። ናም። ስለዚህ መንካት ካለበት አስፈቅዶ ነው መንካት ያለበት በሸሪያው፣ ሸሪያ በሚፈቅደው መልኩ ማለት ነው። ግልጽ ነው አለን? ናም። ናም። እናት፣ እህት፣ አክስት፣ አያት፣ የእናት እህት፣ የአባት እህት ሁሉም ማለት ነው። እነዚህ ያው አጅነቢይ አይደሉም። የአክስት ልጅ ግን አይሆንም። የአጎት ልጅ አይሆንም። የእናት አክስት እነዚህ ሰዎች እንደ ደረጃቸው የተጠበቀ ነው ማለት ነው። እናት አክስት ከሆነች ላንተም ዘመድ ናት፣ ብትጨብጥ ችግር የለውም። የአያትህ እህት እንደዚሁ ማለት ነው። እነዚህ ትስስር ዝምድና ያላቸው እንደዚህ አይነት የጠበቀ ትስስር ያለ ዝምድና ያላቸው ሁሉ ችግር የለውም ኢንሻአላህ። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። እንጨምር እንዴ? አይ እንጨምር። ጁምዓ ነው ዛሬ። ቁርስ ብሉ እስቲ። ቀጣዩ ክላሳችን ኢንሻአላህ ከአስር በኋላ ነው የሚሆነው። ከአስር በኋላ ኢንሻአላህ።